ሂጂ ከዚህ ሂጂ። በጣም እንዴ!
ሰላም ውድ የሶላታ ቤተሰቦች፣ እንደተለመደው ለየት ባሉና በሚያዝናኑ ቪዲዮቻችን ተመልሰናል።
ፈልግ ነበረ ከእስር ቤት ለማምለጥ። ታዲያ ምን ዋጋ አለው ምድረ ሸለምጥማጥ።
ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህን ውድ family ይቀላቀሉ። እንዲሁም ቪዲዮዎችን ለብዙ ሰዎች እንዲደርስልኝ like ማድረጋችሁን አትርሱ።
ኬቢሻ ኬቢሻ።
እኔ ኬቢሻ አይደለሁም ኤቢዲ ነኝ።
ይሁን አንድ ግጥም።
ጣና ዳሩን ዳሩን ብዝቀው ባካፋ ተመርቀው መጡ ስራ ያለው ይመስል።
ይመች ኤቢዲ ይግጠሙ። ግጥም ከሱ ወደ ነው፣ ከሱ ወደዛ ነው ግጥም ያለው።
ሰላም። ትናንትና አባቴ ሞቶ ከገጠር ነው የመጡት። ታክሲ ውስጥ 1000 ብር ሰረቁ። ወደ ሀገሬ መመለሻ ብር እያሰባሰብኩ ነው። ነገር አትቀይሩም? ቢያንስ አንድ አይነት style ማለት ነበር። አቦ ሀገር የት እንሂድ ይሻላል? ሌባ ጨበርባርበ።
ጀለስ ትምህርት ቤት እንሂድ ሲለኝ
ትምህርት ቤት አንሄድም እንደ
የምትማረው እኮ ደደብ ስትሆን፣ ደደቦች ብዙ ጊዜ ለመማር ይሄዳሉ። እኛ ደግሞ አንሄድም። በቂያችን
በቂያችን። ከጥቁሩ ጀለስ ጋር ስትሄድ
እና እልሃለሁ ለስምንት ቂጡን ጣጣ ጣጣ አላደርጉትም እልሃለሁ። ብላኪ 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 እንዴ ብላኪ እንዴ ፈላ ብላኪ
ምንድን ነው አላየሁም ነው ማለት አውቀህ
አይደለም እኮ አልገባም እኮ።
ጠዋት ስፖርት ትሄዳለህ አይደል? ክብደት ለመቀነስ ነው አይደል የምትሄደው?
አቆተኛ አውቀሽ ነው እንደዚህ ምን ጥያቄ የምትጠይቂኝ? ደግሞ ይኸውልሽ ዋናው ማመን ነው ብለዋል። እኔ እንደመቀነስ አምኛለሁ።
ምግቡ ግን ይበቃሃል?
አቦተኛ ብላለሁ። ኧረ በቃ ኧረ በቃ
ዝም ብለህ ብላ እንጂ።
እንዳያደር ብዬ እኮ።
ለሌላ ነገር አይደለም የሚበላው፣ እንዳያድር ስለፈለገ ብቻ ነው። ሌላ ነገር የለም። ንቅንቅ የለም።
እሺ የኔ ልጅ ሰላም ነው?
እንዴት ነው? ሰላም ነው።
እንዴት ነው?
አለን።
ጭራሽ ቧንቧ ስር ነው የምትታጠበው?
እንደ ልብ ነው የእርሶ ግቢ እንደ ልብ ነው ጋሼ።
ደግሞ ባጥር ገባህ አሉኝ ከትላንት ወዲያ።
ጋሼ አንድ ቀን እማራለሁ፣ አንድ ቀን አስተካክላለሁ ጋሼ።
እስከ መጨረሻ ትማራለህ።
ሁሌ ልጅነት የለም።
ችግር የለውም።
እንዴት ጋሼ?
ባለቀ ሰዓት ልጄ ከአሜሪካ ሊመጣ ነው።
እንዴት ጋሼ? እሺ እሰይ እሰይ።
ልጄ ታውቀዋለህ መቼም።
እንደ ከሱ ውጪ ወሬ ያለሁት እንዴ ጋሼ? በደንብ ነው የማውቀው።
ሰሞኑን ሰርግ አለበት ሊመጣ ነውና እዚሁ ግቢ አዳምጠኝ።
ሊቀወጥ ነው ጋሽዬ። ጋሽዬ እንቀውጠዋለን። እሺ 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 ጋሽዬ።
ግቢ ውስጥ ሳሎንና መኝታ እየፈለኩለት።
ሳሎንና መኝታ ግቢ ውስጥ?
አዎ።
የምሮት ነው ጋሼ?
አዎ።
እርሶ በዚህ እድሜዎት ጎዳና ሊወጡ?
ውይ አይደለም።
ለልጆች ጎዳና በዚህ እድሜዎት ጋሽዬ?
አይደለም የኔ
እንዴ እርሱ እራሱ ውጪ ይፈልግ እንጂ ተው እንጂ ጋሼ። እሺ ጋሼ ምንድን ነው ጋሼ?
አንተ ነው የምትወጣው።
እኔ ጋሽዬ?
አዎ።
ጋሼ መንግስት እኮ እኩል አደረገን ጋሼ።
አቤት አቤት።
ተፈራረምን እኮ።
እንዴት?
መቼስ አዲሱን የአከራይ ተከራይ ውል ያውቁታል።
እሺ።
ተፈራረምን እኮ ጨርስን እኮ።
እሺ።
ቤተ እግዚአብሔር ሆነ እኮ አሁን ከ2 ዓመት ውጭ ንቅንቅ የለም። እኔ እንኳን ልውጣ ብል መንግስት ይከሰኛል። አይቻልም። እንደ ልብ ነው።
የልቡ ላይ የልቡ ላይ አይሻልም የኔ
ውሌን ሳልጨርስ ንቅንቅ ጋሼ እንደዚህ አይነት ቀልድ አቁም። አሁን እኔ ሞጣ አይነት ሰው አይደለም። እኔ ሞጣ አይነት ሰው አይደለም። ንቅንቅ የለም ጋሼ። ልጆት ይምጣ ሰርጉ ና መቀወጥ ነው። አገባ ጋሽ አስገባ ጋሼ።
የትም ቦታ እኩል ሆኗል። አሁን ቤት እንደተባለው የእግዚአብሔር ነው።
የሆነ ሰው መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነድህነታችን በፍቅር ብንኖር የትኛው ይሻላል?
የቤት ኪራይ ከፍለሻል እንዴ?
አዎ እንዴ አዎ ከፍያለሁ ከፍያለሁ። የጠየኩህን ጥያቄ መልስልኛ።
ምን ነበር?
የሆነ ሰው መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነድህነታችን በፍቅር ብንኖር የትኛው ይሻላል?
እኮ ማለት ነው አንቺ ነው የምፈልገው እንዲላት ነው እኮ የፈለገችው እሷ። ሌላ ምንም ነገር የለም።
አከራይዋ ግን አለች ቤት ውስጥ አይቻት አላውቅም።
አዎ አለች። ጠዋት ስትወጣ ከቤት አይቻታለሁ። የጠየቅኩህን ጥያቄ መልስልኝ። የሆነ ሰውዬ መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነድህነታችን በፍቅር ከምንኖር የቱ ይሻላል? ተልበል፣ የቱ ይሻላል?
የኔ ፍቅር ግን በዚህ ዋጋ ግን ሰፋ ያለ ቤት አናገኝም?
ሌላ ጥያቄ አትጠይቀኝ። ከ5 ሚሊዮን ብርና ከኔ ሰው አግብቶኝ ከሚወስደኝና አንተና እኔ በፍቅር ከምንኖር የትኛው ይሻላል?
ለምን ኮንዶሚኒየም አንገባም?
የምጠይቅህ ለምን አትመልስልኝ? የሆነ ሰውዬ መጥቶ እኔን አግብቶኝ ለአንተ 5 ሚሊዮን ብር ከሚሰጥህና እንዲሁ ከነድህነታችን በፍቅር ከምንኖር የትኛው ይሻላል? መልስ።
ኮንዶሚኒየም ይሻላል። አይ ኮንዶሚኒየም ይሻላል።
መቼም ቢሆን አይመለስልኝ። በተለይ መሀላችሁ የሆነች መጋጨት ካለ መቼም አይነግርሽም። ሳቁረጭ።
የጭዌ ቀን አይመሽም አሉ። ወይኔ ባሻ፣ ወይኔ ባሻ፣ ወይኔ ባሻ፣ ወይኔ ባሻ።
ምን ሆነ ነው?
ወይኔ የቤት ልጅ መሆኔ ዛሬ ገና ጎዳኝ።
እንዲህ ምንድን ነው? ምን ሆነ ነው?
እኔና ማሞ እንደ አራዳ ልጅ ሻይ እንጠጣ ብለን ወደ 4 ኪሎ መሄድ እንደ አራዳ ልጅ እ?
ፍሪክ ሽማግሌዎች።
ማሞ ያውቃል ብዬ ነው። ከተማው እንዲህ መቀየሩን ያላወቅኩም። ላጥ ላጥ እያለለ በእኛ ቤት እኮ 4 ኪሎ ነን። 4 ኪሎ እየተዝናናን ነው በእኛ ቤት። በ70 ደረጃ ዞረን አፍንጮ በር ገባን። በሲክስ እዛው አፍንጮ በር ሻያችን ጠጥተን ላለማስባተት ቀጥ ብለን መጣን። እ? መች ነው ከተማው የተቀየረው አባቢ? እ? አረ ንገሩኝ።
በሰላም መምጣትም አንድ ነገር ነው ሳትቀጣ እ?
እንዴ ቅጣት ስትል አስታወስከኝ። ልማደኛ ማሞ ተው ይቅርብህ፣ ሰፈራችን ይሻል የለመድክበት እያልኩት እዛ ጥግ ላይ ሄዶ መሽናት ና የኔ ጌታ ብላ 2,000 ብር መጻፍ ምን ቢያጥሩ ነው ማሞ። እኔ 2,000 ብር ይኖረኝ room ይዤ ከነ ሻወሬ ሸውሬ ምናምን ፏ ብዬ አልወጣም ማለት ከዛ አንተም ተባባሪነት ብዬ እኔ ስያዝ እኔ ሲሸና ይዤለታለሁ ወይ ብዬ እርሱ ሄዱ ተባልኩኝ። ማሞ እዛው ቆይታ መጣች።
ሰፈር እዚህ በላይ ካቻ ምን ሆኖ ነው ሰው ሁሉ እንዳለ እንኳን አተረፈ እያሉት ያለው?
እንዲህ የጭዌ ቀን አይነጋም ያልኩ ለዚህ እኮ ነው። ስማ ስንመጣ በላይ ካቻን አገኘ ነው። በካቻ ማሌ ካልሸኟችሁ ብለን ገባን። እሺ ብለን ላጠላጥ እያለን እየሄድን እያለ በዘንባባው በኩል እንደዚህ እንደዚህ እንዲህ ሳተው እንደዚህ ገጨው ሳተው ዘንባባው ተቆምጣ ተቀወጠ ምናምን። ማሞ እንደ chick ነው የጮኸው፣ እንደ chick። የሆነች ልጅ መጣች፣ መጽሐፍ ምናምን ተቀወጠ። እዛ እኔና ማሞ ወርደን በቃ ትላልቅ ሰዎች ነው። ኧረ የእኔ እናት ምንድን ነው መች ገጨው ይሄ ልጅ ምናምን ለማስማማት ጀመር። አይደለም የሱ case ይለያል መመግጨት አይደለም አለች። ምንድን ነው ዘንባባውን በማስደንገጥ አለች እላታለሁ። አዎ ዘንባባው ደንግጧል እና ወደ ቀልቡ እስኪመለስ ይህ ሰውዬ ለአንድ ቀን ወይ አድራን ወይ 100,000 ብር ሰጠን እዛው ተፍታተን መጣን እልሃለሁ።
ሀገር ጉዳይ የዘንባባ ጉዳይ ብዙ ነገር ነች፣ ብዙ ነገር ብዙ ጨዋታ መጣልኝ በዘንባባ ምክንያት። ወንድሜን ተደባደብልኝ ብዬ ስጠራው
ስለማልፈልግ እኮ ነው እንጂ እኔ ዋይ በምን አሬ ለነግረው በእናታችሁ ወንድሜ ወንድሜ በእኛ በምትወዳቸው በእናትህ በእናትህ የልጆች
ያለምንም ጠረጥር በቃ አለ ያለው ማን ይመጣ የኔ ወንድም እንደሆነ አቅምና ነው። ልክ ይመቻቸው። ወተት እየጠጣ ምንድን ነው ውሃ ጨምራለሁ።
አቤት፣ ምን ልታዘዝ?
ሁለት ወተት።
ወተት ለማዘዝ እንደዚህ ያጨበጨብከው? ጥብስ ብታዝ ልትጨፍር ነበር።
እኔ ወተት ብቻ ነው ፈልገው።
እሺ፣ ላንተስ?
እስኪ አንድ በርገር። እዚህ ቤት በርገራችሁ አሪፍ ነው።
አይ አለቃ፣ እኔ ምን አውቃለሁ? መቼ ቅምሰውን።
እንደውም ተይው፣ ለሁለታችንም ወተት ይሁን።
እሺ።
እንዴ ይሄ ወተት ነው ውሃ ነው? ልክ ነህ፣ ወተት ነው ውሃ ነው። ነይ።
አቤት አለቃ፣ ምን ጎደለ?
እኔ ምለው ወተቱ ላይ ውሃ ትጨምራላችሁ እንዴ?
አረ በፍጹም አለቃ፣ እኛ ውሃው ላይ ነው ወተት ጥብ የምናደርገው።
አንቺ የኛው ካሜራ ያምራል የምር።
እስኪ ቦታ ካለ እኛንም ማስገባ።
ቦታ ካለ ስትይ ሰፊ ነህ ለማለት ነው። ኧረ ምን አይነት ጉድ ነሽ!
ቦታ ካለ የመጣችው ከዚህ አማርኛ ለመናገር ስትሞክር።
ሁለተኛ ፈልጋለሁ እ ሁለተኛ ፈልጋለሁ እ ሁለተኛ ፈልጋለሁ። ምንድን ፈልጋለሁ፣ ሲደርስ ቅጂልኝ ነው የምትልሽ።
ተካለ ነው። እሺ።
እሺ፣ ሲደርስ እቀዳልሻለሁ።
ደስ እንዳለኝ አትጠይቂኝ። ፓስፖርታችን ደርሷል። የኔ ፍቅር፣ በቃ ከዚች ሀገር ውልቅ ነው የምንለው ቶሎ ማለት ነው።
እንዴ ምን ይሄ ነው?
እንዴ ፓስፖርት ደርሶልኝ ነው ቱቱቱ። እንዴ ደስ አይልም እንዴ?
አይ ደስ ይላል፣ ግን ለምን?
እንዴ ከሀገር ልወጣበት ነው ቱቱቱ።
መጀመሪያ ቅማሎቹ ከአናት ቢወጣ ይሻላል።
በገዛ ወንድሙ እንደዚህ የሚተረብ ልጅ እኔ አይቼም አላውቅም። ቱቱቱ ጀግና ጀግና roast አድራጊ ነች።
ፍቅር።
ወይ።
የታለ
የኔ ፍቅር፣ ትላንትና እኮ ሄጄ ሱፐር ማርኬት ገዛው። ምን ሆነ ነው?
ጌታ ሆ አራ።
ኧረ accent! እኔ ራሴ አማርኛ ጠፋብኝ፣ ምላሴ ተሳሰረ ራሱ አለ ብሬ። ይችላል ይችላል በጣም። ከታላቅ ወንድም ጋር መቃለድ እኮ ትርፉ።
በጣም ያስጠላል። በጣም ነው የምጠላው። በጣም ነው። ሂጂ ከዚህ ሂጂ። በጣም እንዴ ምን አባቷ አኙ።
ሁሌ አንገፋ። ቆሌ አንድ ይገፋል።
90።
90።
45 50።
ቆይ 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 አንዴ።
45 50።
የምግብ bill ነው።
ጅል።
አንድ ቀን ምግብ።
ቲናዬ ጎበዝ፣ ትክክለኛውን መልስ አገኘችው። ተቀራርባለች ቢያንስ። በአንድ ቀን ምሽት በላችሁት ነው 81 ሺህ ብር የመንግስት ሰራተኛ የአመት ደሞዝ። አረ ጌታ ሆይ ጌታ ሆይ፣ በጣም ተለያየን። ከአንዳንዶቹ ጋር በጣም የተለያየ ሀገር ውስጥ እየኖርን ነው። ተው አቀራርበን፣ ተው ተው ጌታ ሆይ ተው ተው ጌታ ሆይ
ኧረ ይባላል፣ ኧረ ይባላል። ተው ጌታ ሆይ ብቻ።
ጎበዝ ቲና፣ ለማንኛውም ጎበዝ።
የምራችሁ 81,000 የራት ምግብ ማለት ነው። አይመጣም አይመጣም አይመጣም። ሰራተኛ ከሚስቱ ጋር ሲጣላ።
አሁን ሰውዬ ጠብቀኝ። ትሽ አህያ።
አንቺ ሴትዮ ይኸውልሽ፣ መታ መታ እያደረኩ ገልበጥ ገልበጥ አድርጊ እንደዚህ እነፋሻለሁ።
ማ እኔን? አንተ አመዳም ዱቄታም።
አንቺ እኮ 25 ኪሎ እንኳን አትሆኝም። እዚህ ላይ እንደ ጤፍ ቁጭ አድርገሽ
ምን አንተ ሁሌ መሸከም አይሰለች?
እኔን አህያ?
አመዳም።
በእኔ ገንዘብ
አህያ። አዎ አህያ። ምን ያንተ ገንዘብ የአንተ ገንዘብ በአፍንጫ ይወጣ።
እንደዚህ ሆኜ በማመጣው ምን እንደምትበይ እናያለን። ቆይ አፈር ትበል።
ቆይ በኋላ እኮ ትመለሳታለህ፣ ትመለሳለህ እኮ በኋላ።
ቁጭ አድርገሽና ነፋ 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 አድርገሻል። መየው።
ተደወለ። ቪዲዮ ነው። እሺ የጓደኛዬ ልጅ ነው ይሄ።
መድኃኒዓለም።
እንኳን ደስ አላችሁ በላ።
እንኳን ደስ አላችሁ።
ቆንጆ ልጅ ነው።
ቆንጆ ልጅ ነው። ይሄ ድብልቅልቁ የወጣ ድብልቅልቁ የወጣ ድብልቅልቁ የወጣ እንዴት አይባልም? ይሄ ማንም ያይ
እዚህ ነው እናቱ እያየች ነው እኮ።
መድኃኒዓለም እናቱ እያየች ነው እንጂ እንቁራሪት ነው እንደ ይሄ ሰው ነው።
የምር እያሳየች ነው።
ማንንም አይሰሙም ጋሽ ማዘር ይመቻል። ማንንም አይሰሙም።
ምን ሆነሃል?
መድኃኒዓለም ምንድን ነህ?
ቪዲዮ እያሳዩን ነው።
ጓደኛህን ስታገኘው።
አንተ የመላጣ ልጅ ግም የግም ልጅ ይሄ እባክህ እንግዲህ ያህያ ልጅ እንዴት ነው?
ጓደኛህን አባት ስታገኘው።
ጋሼ ሰላም ኖት? አለን አለን። ቤተሰብ እንዴት ነው? ሰላም ናችሁ? አለን ጋሼ አባቴ።
ሞክረው፣ ፋዳው ፊት ለፊት ይሄን ነገር ሞክረው። ከዛም በኋላ ቀምሳታለህ። ዛት የማያስችለው ጀለስ።
ጀሞ ከዛሬ ጀምሮ chick የሚባል ነገር እንፈታለን።
Sigma boy, sigma boy, sigma boy።
ከዚህ በኋላ ይኸውልህ እኔ ሴት ሲያልፍ ራሱ አላልፍም፣ እቆማለሁ።
ይለፉ እነሱ።
ይለፉ።
Exactly man.
እኔ ዞር
ህላፊ ህላፊ።
ጅም እንጀምራለን።
እግዚአብሔር
Chick የሚባል ነገር በቃ
በቃ።
ምንም ያስፈልግም።
መንገድ ጠፍቶብኝ ሰፈር ታውቀዋለህ?
ሰፈሩ እንዴት አመጣው?
አየኋ አየኋ።
Share አድርጉለት። ለዛኛው ጀለሳችሁ ይህን ቪዲዮ ላኩለት። መቼም ሁላችሁም ጭንቅላታችሁ ላይ የሚመጣው እያለ ለቢዝነስ።
አባዬ፣ ኧረ አባዬ፣ ምን? የምን ጠጅ? እኔ ምን አባዬ አንድ 50 ብር ይዛል። 50 ብር እ? እንዴት የደላህ ነህ እባክህ፣ ለእኔም በሰጠኝ። እኔ በአሁን ሰዓት 50 ብር ቢኖረኝ ይህኔ እዛ ጠጅ ቤቴ ተቀበሌን እያጧጧፍኩት ነበር። ምን አለብህ አንተ የደላህ። የምትስማማ ከሆነ እኔ ጋር አንድ ሀሳብ አለ ግን አባዬ። ምንድን ነው? ኩላሊት አለ? ኩላሊት? ምን ኩላሊት ይኖራል? ያው መጠጥ ካልጨረሰው እኮ በቃ አንተ ጋር እንዳለ እኔ ጋር እንዳለ ሁለቱን አንዳንዱን ራሱ አንዳንድ ሚሊዮን ብር ብንሸጠው አስበው አባዬ። አንተም የፈለግከውን ጠጅ ቤትን ትከፍታለህ። አስበው። እኔም ደግሞ የሆነ የራሴን ቢዝነስ ከፍቼ አስብ፣ ከጓደኞቼ በላይ ሆንክ ማለት አይደለም። ጀማው ዛሬ ሂሳብ እኔ ጋር ነው። ማንም ሰው ስለ ሂሳብ እንዳያስብ። እኔ ዘጋዋለሁ። ፈታ በሉ እስከ ጥግ ይጠጣ። አዎ ይገርምሃል፣ ደሜ ይህን ጠጅ ቤት ልገዛው ነው። አዎ እስከ ማንቆርቆሪያው እስከ ብርሌው አንድ ነገር አይቀርም። እንኮራቦታለን እኮ መግዛት ጥቅልል አድርገው። ጎበዝ ነው እኮ እርሱ ጎበዝ ነው። ሀሳብ ደግሞ አንተን ጠጅ ቀጅ ላደርግህ አስቤ ጥሩ ሀሳብ ነው። ጥሩ ሀሳብ ነው። እቀዳለሁ እቀዳለሁ። እንዴ እርሶ ይበሉ እንጂ ምን ችግር አለ? ሀሳብ ነው በጣም። ለማ ደግሞ ማሲንቆ ላይ አሪፍ ነሽ መሰለኝ አይደል? አንቺ ትገዘግዣለሽ። በቃ ማሲንቆ ገዝጋዥ። አረ ምነው ኮረኔል ለእኔ እንደው cashier ነገር ቢያደርጉልኝ እንደው ሂሳብ ላይ ያውቁኛል አይደለም? ደበረህ? ቆይ አንተ ከመቼ ወዲህ ነው ከ boss ጋር እንዲህ መናናቅ የጀመርከው? እንደውም ጠጅ ትጥላለህ ገብተህ ከሴቶቹ ጋር። ምንም ምንም ማስተባበያ አልፈልግም። ትጥላለህ ገብተህ ጠጅ። እንዴት እንዴት ነው ጥጋቡ ያናፋው? ምን አሰብክ ታዲያ? አባዬ፣ ኧረ አባዬ፣ ምን? የምን ጠጅ?
ስለ እግዚአብሔር አንዴ፣ ስለ እግዚአብሔር እያልኩሽ ነው brother።
ኧረ baby እያዋራ
እንትን እኮ ነው ዝርዝር ዝርዝር የለኝም።
ችግር የለውም። ድፍን ውስጠኛ
ገባሽም። ብዙውን ጊዜ transfer ነው የምጠቀመው። Cash ብዙ ማለት
ችግር የለውም። Transfer አለ። ካልሆነ branch ም ቢሆን እንሄዳለን።
ገባሽም እኮ ሩቅ ነው፣ ሁለት ታክሲ ምናምን።
ችግር የለም brother፣ መኪና ይዣለሁ።
ኧረ አቦ ተረዳኛ፣ በቃ የለኝም የለኝም።
እና ባዶ ኪስህን ነው የምትወጣው? አንተ ብለምን እኮ ነው የሚሻል። ለምን እስቲ ስለ እግዚአብሔር ወይ።
እሺ በቃ ስለ እግዚአብሔር።
እግዚአብሔር ይስጥልኝ።
ጀማሪ hiking።
ሰላም አይፍሩ ግን ይሩጡ hiking እባላለሁ። ኑ ላስጎብኙት። መጀመሪያ ቀስ እያለው እርምጃችን እንዲሆን ቀስ እያለ መንኮሻኮሽ የለበትም። ይታያል። እነዛ እንስሳቶች 646 ዓመት ያስቆጠሩ እንስሳቶች ናቸው። አያቸው።
ላም ነው እኮ።
ላም ታውቃለህ? የሚያውቅ ሰው አለ ያስገቡ አልኳችሁ። ለምንድን ነው የሚያውቅ የምትሉ?
12,000 ብር ከፍዬ ላምና ዳር
የእንስሳ ነው የሰው ነው የማይመስል። ጥረገው ጥረገው። ባለፈው አንሸራቶኝ እንዴት እንደወደቅኩ እኔ ነኝ የማውቀው። ግማታም ጥረጋውን በቅጠል አሁኑኑ ሸፍነው ወይ።
እስካሁን በነበረን ቆይታ ዘና ፈታ እንዳላችሁ ገምታለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንዲሁም ቪዲዮዎቼን ለብዙ ሰዎች እንዲደርስልኝ like ማድረጋችሁን አትርሱ። በተጨማሪም subscribe እያደረጋችሁ